ውድ ቤተሰቦቻችን፣ ቀደም ሲል በሊቨርፑልና በኒውካስል ዩናይትድ ጨዋታ ከእናንተ ጋር አብረን ቆይታ አድርገን ነበር። አሁን ደግሞ የኖቲንግሃም ፎረስትና የአርሰናልን ጨዋታ እንመለከታለን። አርሰናል የዋንጫ ተስፋው ከስሞ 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 አሁን የመጨረሻው ደረጃ ላይ የደረሰበትን ምሽት ትላንትና ከኖቲንግሃም ፎረስት ጋር በነበረው ጨዋታ ላይ አስመልክቷል። በዚህ የጨዋታ መርሃ ግብር ላይ አርሰናል ኖቲንግሃምን ለማሸነፍ ምንም አይነት እርግጠኝነት ያልተሰጠው ቡድን፣ በጨዋታውም ላይ ደግሞ የተሻለውን እንቅስቃሴ ያላሳየና ከዛም ባሻገር ቢያንስ እንደው በጨዋታው ላይ 3 ነጥብ እንኳን ይዞ ወጥቶ አሁንም ቢሆን የመጨረሻ ህልሙን፣ የመጨረሻ የዋንጫ ተስፋውን አስተካክሎ ይሄዳል ተብሎ ቢጠበቅም ነገር ግን ደግሞ ትላንትናም በድጋሚ ከኖቲንግሃም ፎረስት ጋር አቻ መለየት ችሏል። አርሰናል በሁለት ተከታታይ ጨዋታዎች ላይ ግብ ማስቆጠር ሲያቅተው ከግንቦት 2023 በኋላ ካልተሳሳትኩኝ ለመጀመሪያ ጊዜ በዚህ የውድድር ዓመት ሆኗል ማለት ነው። በባለፈው ከዌስትሃም ጋር፣ ትላንትና ደግሞ ከኖቲንግሃም ፎረስት ጋር ግብ ሳያስቆጥር መውጣት ችሏል። የመድፈኞቹ ደጋፊዎች ክፉኛ የተበሳጩበትና ውስጣቸው ያዘነበት፣ አንዳንዶቹም ብቻም ሳይሆን አብዛኞቹም ደግሞ ተስፋ የቆረጡበት ጨዋታ ነበር። አሁንስ የአርሰናል ደጋፊዎች ስለ አርሰናል ምን ሀሳብ አላችሁ? ሀሳቦቻችሁን እንድታጋሩን እንጋብዛለን። ለእኔ ግን አሁን ከዚህ በኋላ ለአርሰናል የተሻለ የሚሆነው በፕሪሚየር ሊጉ ላይ ጨዋታውን ማከናወን፣ ከዛም ባሻገር ግን የቻምፒየንስ ሊግ ውድድሩ ላይ የበለጠ focus አድርጎ መሄድ ለዚህ ቡድን የተሻለው አማራጭ ነው ብዬ አስባለሁ። እናንተስ ምን አይነት ሀሳብ አላችሁ? ሀሳቦቻችሁን ልታጋሩን ትችላላችሁ። ትላንትና የነበረው ጨዋታ ምን ይመስል ነበር የሚለውን እንመለከታለን። እንግዲህ ትላንትና አርሰናል ቀደም ብሎ ነበር ጨዋታውን ያከናወነው። ያው አንድ ጨዋታ በእጁ ላይ እንዳለው ይታወቃል። ስለዚህ ይህንን ያለውን አንድ ጨዋታ ደግሞ እንዴት ሊጠቀምበት ይችላል የሚለው የሚጠበቅ ጉዳይ ነበር። አሁን አሁን ግን አርሰናልን በ confidence ጨዋታዎችን ያሸንፋል ወይም አርሰናል በጥሩ መንገድ ባይጫወትም እንኳን 3 ነጥብ ይዞ ይወጣል፣ በተለይ በተለይ ደግሞ ግቦችን ያስቆጥራል ብሎ በአርሰናል ላይ እርግጠኛ መሆን አሁን አሁን አስቸጋሪ እየሆነ መጥቷል። ያ የሆነበት ምክንያት ደግሞ በአርሰናል በተለይም ደግሞ የጉዳት ዝርዝሮች እየበዙ መምጣታቸው፣ ከዛም ባሻገር ደግሞ የቡድኑ ስነ ልቦና እየወረደ በመምጣቱ፣ እንዲሁም ደግሞ በአርሰናል በኩል ሚኬል አርቴታ እየወሰዳቸው ያሉ አማራጮች ወይም አንዳንዴም አማራጭ ካለመውሰድ ጋር ተያይዞ የሚመጡ ድክመቶች ቡድኑን ዋጋ እያስከፈሉት አሁን አርሰናል ስለ ዋንጫ የሚያስብበት ጊዜ በጣም እየጠበበ እየጠበበ መጥቷል ማለት ነው። ስለዚህ ትላንትና ሚኬል አርቴታ ምንድን ያደረገው፣ ምን አይነት እርምጃ ነው የወሰደው ብለን ስንል ያው ሉዊስ ስኬሊ ቀይ ካርድ እንዳለበት ይታወቃል። ስለዚህ ከሶስቱ ተከላካዮች ዩሪየን ቲምበር፣ ሳሊባ እና ጋብርኤል ማጋሌሽ በመቀጠል በዛ ቦታ ላይ ወይም ደግሞ ሪካርዶ ካላፊዮሪን እንደሚያሰልፍ ይጠበቅ ነበር። ግን ቶማስ ፓርቴን ለምንድን ነው bench ያደረገው የሚል ጥያቄ ትናንትናም ሲነሳ ቆይቷል። ቶማስ ፓርቴ bench ነበር፣ ጆርጊኒዮ ገብቷል፣ ዴክላን ራይስ በትላንትናው ጨዋታ ላይ ገብቷል፣ ኦዴጋርድ ገብቷል። ኦዴጋርድ አሁንም ጥያቄ የሚያስነሳ ተጫዋች ነው። በተለይ ከጉዳቱ መልስ ጥሩ ኦዴጋርድ የተመለከትንባቸው ጨዋታዎች በቁጥር ቢጠቀሱ አንድ ወይ ሁለት ጨዋታ ብቻ ቢሆኑ ነው። ስለዚህ በፈጠራው ረገድ በጣም ደካማ የሆነ ተጫዋች ነው ሊባል ይችላል። ከዛ ባሻገር ከፊት መስመር ላይ ንዋኔሪ እንዲሁም ደግሞ ትሮሳርና በፊት መስመር ቦታ ላይ ደግሞ እንደዚሁ ሚኬል ሜሪኖ ተሰልፏል ማለት ነው። አንዳንድ ጊዜ እንዲህ ያሉ ነገሮችን መሞከር ስኬታማ ሊያደርግ ይችላል ወይ የሚለው ጥያቄ በደንብ መነሳት ይገባዋል። አዎ፣ አርሰናል የአጥቂ አማራጭ የለውም። የአጥቂ አማራጩ በጣም ጠቧል። ያም ቢሆን ግን ሌስተር ሲቲ ላይ ሁለት ጎሎችን ሚኬል ሜሪኖ አስቆጥሯል ማለት አሁንም ደግሞ በተለያዩ ጨዋታዎች ላይ ግቦችን በቋሚነት ያስቆጥራል ማለት አይደለም። ሚኬል አርቴታ አሁንም ለዚህም ምን አይነት አማራጮችን ሊወስድ ይገባል? አንዳንዴ ነገሮችን shift አድርጎ መሞከር፣ በተለያዩ አማራጮች ነገሮችን ለማየት መሞከር አንደኛው ጥሩ አማራጭ ሊሆን ይችላል። ግን ደግሞ ሚኬል አርቴታ ያንን እያደረገ አይደለም። ሚኬል አርቴታ በአርሰናል አሰልጣኝነት ከመጣበት ጊዜ ጀምሮ የምናውቀው በ4-3-3 formation ነው። Front three ው ተገማች ነው። በቃ ከፊት መስመር ላይ እነማን ሊሰለፉ እንደሚችሉ ወይ እነማን ሊገቡ እንደሚችሉ ይታወቃል። ማርቲኔሊ፣ ሳካ፣ ጋብርኤል ጄሱስ አሊያም ካይ ሃቨርትዝ እንዲህ ያሉ ተጫዋቾች ሲሰለፉ ልንመለከት እንችላለን። ለምንድን ነው አንዳንድ ጊዜ formation ኑን መቀየር የማይፈልገው ሚኬል አርቴታ? ታክቲኩን ለምንድን ነው የማይቀይረው? ለምን በ4-4-2 ሊጫወት አይችልም? ወይ ለምን በአንድ አጥቂ ብቻ ከፊት መስመር ላይ አይጫወትም? ሌሎቹን እንደ attacking midfielder ተጠቅሞ ለምን አይጫወትም? በርካታ ጥያቄዎችን ያስነሳል። ትናንትና ኑኖ ኤስፒሪቶ ሳንቶ የኖቲንግሃም ፎረስቱ አሰልጣኝ ከጨዋታው መጠናቀቅ በኋላ አንድ አስተያየታቸውን ሰጥተው ነበር። የሰጡት አስተያየት ሌሎችም ክለቦች ለአርሰናል ሊኖራቸው የሚችለውን ምልከታ በደንብ አድርጎ ያሳየ ነበር። ከአምስት ተከላካዮች ይልቅ ለምንድን ነው በአራት ተከላካዮች ለመጫወት ምክንያት የሆነው ተብሎ ሲጠየቁ አርሰናል አጥቂ እንደሌለው እናውቃለን። ሜሪኖም በዛ ቦታ ላይ እየተጫወተ ነበር፣ ግን ምንም ተጨማሪ ሰው ከኋላ አያስፈልገንም ነበር ብለው አሰልጣኙ አስተያየታቸውን ሰጥተዋል። ስለዚህ አርሰናል ኳስና መረብን የሚያገናኙለትን ተጫዋቾች አሁንም ማግኘት አልቻለም። አርሰናል ከባለፈው ጨዋታ ማለትም በዌስትሃም ከተሸነፈበት ጨዋታ የተሻለ ተጫውተዋል ወይ? አዎ፣ የተሻለ ተጫውተዋል ሊባል ይችላል። ቁጥሮችም ያንን ነገር ይናገራሉ። ነገር ግን የተሻለ ተጫውቷል ማለት ግቦችን የማስቆጠር warranty ለአርሰናል አልሰጠውም። እንግዲህ ኖቲንግሃም ፎረስት 0.4 ነበር expected goal ኡ፣ ስድስት ሙከራዎቹን ሞክሯል። ከስድስቱ ሁለት ነበር ኢላማውን የጠበቀ ሙከራ ያደረገው። አርሰናል 0.97 expected goal ነበረው፣ 13 ሙከራዎችን አድርጓል። ግን ከ13ቱ ውድ አድማጮች ኢላማውን የጠበቀው አንድ ኳስ ብቻ ነበር። 65% ኳስ የተቆጣጠረ ቡድን፣ 13 ሙከራዎችን የሞከረ ቡድን በእነዚህ የጨዋታ እንቅስቃሴዎች ላይ ግን አንድ ኢላማውን የጠበቀ ሙከራ ብቻ ነበር ማድረግ የቻለው። እንግዲህ ስለ ጨዋታው ካነሳን በተለይም ሪካርዶ ካላፊዮሪ ከመጀመሪያው አጋማሽ እንቅስቃሴ በኋላ በሁለተኛው አጋማሽ ተቀይሮ ወጥቷል። ሚኬል አርቴታ ስለዚህ ጉዳይ ሲጠየቅ የቀይ ካርድ risk ላለመውሰድ፣ ምክንያቱም ቢጫ ካርድ ስላየ ሁለተኛ ቢጫ ካርድ አይቶ ከሜዳ እንዳይወጣ ያንን risk ላለመውሰድ ነው ቀይረን ያስወጣነው የሚል አስተያየቱን ሰጥቷል። ስለዚህ ያንን ተጫዋች ቀይሮ በማስወጣት ኬራን ቴርኒን ወደ ሜዳ እንዲገባ አድርጓል። የኬራን ቴርኒ ወደ ሜዳ መግባት፣ ቴርኒ በጣም የተሻለ ሲንቀሳቀስ ነበር ትላንት፣ በእኔ እይታ ጥሩ እንቅስቃሴን አሳይቷል። ግን ደግሞ ጣሊያናዊ ተከላካይ ከቦሎኛ ሲመጣ በተለይ ከመከላከሉ ባሻገር ማጥቃቱ ላይም የተሻለ አማራጭ ይሰጣል ተብሎ ስለታመነበት ነበር። አሁንም ቢሆን ቤን ዋይት ላይ ጥያቄ የሚያስነሱ ነገሮች አሉ። ሚኬል አርቴታ ለምንድን ነው ቤን ዋይትን በቋሚነት ሊያስጀምረው ያልፈለገው? በባለፈውም 86ኛው ደቂቃ ላይ ነው ከዌስትሃም ጋር ቀይሮ ያስገባው። ትላንትናም 84ኛው ደቂቃ አካባቢ ነው ቀይሮ ያስገባው። ለጨዋታ ዝግጁ ካልሆነ ወይ ሙሉ በሙሉ fit ካልሆነ ያ ሊያስኬድ ይችላል። ከዛ በተጨማሪ ግን ይህንን ተጫዋች ወደ መስመር በማውጣት ልክ ከቡካዮ ሳካ ጋር በቀኝ መስመር እንደሚጫወተው ወደ ቀኝ በማውጣት ዩሪየን ቲምበር የግራውን መስመር ይዞ እንዲጫወት ማድረግ ይቻላል። ግን ሪካርዶ ካላፊዮሪ በተሰለፈባቸው ጨዋታዎች አንዳንድ ጨዋታዎች ካልሆኑ፣ ለምሳሌ ከወልቭስ አሊያም ባለፈው ግብ ያስቆጠረበት ጨዋታ ከማንቸስተር ሲቲ ጋር ካልሆነ በስተቀረ መከላከሉ ላይ በጣም ድክመት ያለበት ተጫዋች ነው። ከዌስትሃም ጋር በተደረገው ጨዋታ ላይ እንዴት ለአሮን ዋን ቢሳካ ኳስ ተጋላጭ እንደሆነና በሱ በኩል የተሻገረው ኳስ እንደተቆጠረ ተመልክተናል። ትላንትናም ካሉም ሆድሰን ኦዶይ ይህንን ተጫዋች የሚፈትንበት አቅም ነበረው ሊባል ይችላል። እናም ተጫዋቹ በመጀመሪያው አጋማሽ ካሳየው እንቅስቃሴ አንጻር መጥፎ እንቅስቃሴ አሳይቷል ለማለት ቢያስቸግርም ግን ደግሞ አሰልጣኙ ተጫዋቹን በመቀየር ኬራን ቴርኒን ወደ ሜዳ እንዲገባ አድርጎታል ማለት ነው። አንድ ነገር እንደውም ሲባል ነበር፣ ሚኬል አርቴታ እንደውም እኛ ስለሆንን ነው ተጫዋቾች በቀይ ካርድ እየወጡብን እየተጎዱብን እዚህ ቦታ ላይ የተቀመጠ ነው እኛ ስለሆንን ነው የሚል አስተያየት ሲሰጥ ነበር። እና እንደነ ካላፊዮሪ ያሉ ተጫዋቾች ደግሞ አሁንም ቢሆን ቢጫ ካርድ ሲመለከቱ risk ላለመውሰድ ሚኬል አርቴታ ተጫዋቾችን ቀይሮ የማስወጣትና የመተካት አማራጮችን ሊጠቀም ይችላል። ያን ነው ትላንትና ሚኬል አርቴታ ያደረገው። አንድ የሚነሳው ጥያቄ ግን ኖቲንግሃም ፎረስት የሚሸነፍ ቡድን እንደሆነ፣ ግብ የሚቆጠርበት ቡድን እንደሆነ ተመልክተናል። ስለ ኖቲንግሃም ፎረስት የዘንድሮ ውድድር ዓመት ካወራን ኖቲንግሃም ፎረስት በሁለት በኩል ግራና ቀኝ የተለያዩ ሀሳቦች ሊነሱበት የሚችል ቡድን ነው። አንደኛ በጣም ምርጥ አሸናፊ ቡድን ነው ልንል እንችላለን። ለምሳሌ ባለፈው ብራይተን ላይ ሰባት ግቦችን አስቆጥሮ 7-0 አሸንፏል። ያ ያልተጠበቀ የጨዋታ ድል ነበር። ልክ ደግሞ ያን እንዳነሳነው ደግሞ በነ ቦርንመዝ 5-0 እንዲሁም ደግሞ በነ ኒውካስል 4-3፣ በነ ፉልሃም 2-1 እየተሸነፈ ያለበት ውጤት ነው። እንግዲህ ኖቲንግሃም ፎረስት በተለይ በባለፉት ጨዋታዎች ጥሩ ጊዜን እያሳለፈ አይደለም የሚገኘው። ከኤክስተር ሲቲ ጋር በኤፍኤ ካፕ 2 አቻ ተለያይቶ በመለያ ምት ነው ያሸነፈው። በፉልሃም በኒውካስል ተሸንፏል። እንግዲህ ፉልሃም ከአርሰናል የተሻለ ቡድን አይደለም። ወይም ደግሞ ኤክስተር ምንም እንኳን ኤፍኤ ካፕ ይሁን እንጂ ጨዋታው ከአርሰናል የተሻለ ቡድን አይደለም። ኒውካስልም ከአርሰናል የተሻለ ቡድን አይደለም። ግን አርሰናል ትላንትና በዚህ ቡድን ላይ ግብ ማስቆጠር በጣም ተቸግሮ ነበር። አሰልጣኙ ከባለፈው ጨዋታ tactical ለውጥ አድርገው ነው ወደዚህ ጨዋታ የመጡት። አንቶኒ ኢላንጋና ሆድሰን ኦዶይ በሁለቱ flank ኦች በኩል ተሰልፈዋል። 4-2-3-1 formation ን ነበር ይዘው ወደ ሜዳ የገቡት። እናም ልክ በቀኑ መጨረሻ ምን አይነት ለውጥ አለው የሚለውን ስንመለከት የፎረስት መከላከል በጣም ጥብቅ እንዲሆንና እንደውም በመልሶ ማጥቃት አደገኛ የሆኑ እንቅስቃሴዎችን እንዲፈጥሩ አስችሏቸው ነበር። በተለይ በሁለተኛው አጋማሽ አንድ በጣም ያለቀለት ኳስ ምናልባት ካሉም ሆድሰን ኦዶይ በትንሽ ሰከንድ፣ micro second ቢፈጥን ኖሮ ያችን ኳስ አግኝቶ ማስቆጠር ይችል ነበር። ግን ኖቲንግሃም ፎረስት ይፈልግ የነበረው አንድ ነጥብ ነበር። ወደ መጨረሻም አካባቢ ሰዓት ሲገድሉ እንደነበር አይተናል። እናም በዚህ ምክንያት አንድ ነጥብ ይዘው ወጥተዋል። አርሰናል ግን ወሳኝ የሆነው 2 ነጥብ ጥሎ ነው ከዚህ ጨዋታ ላይ መውጣት የቻለው። በመከላከሉ ረገድ በጣም ጥሩ ሲንቀሳቀስ የነበረው ተጫዋች ትላንትና የአርሰናልን የፊት መስመር ተጫዋቾች እንደ ልባቸው እንዳይጫወቱ ከልክሏቸው ነበር። ኒኮ ዊሊያምስ የመስመር የአርሰናልን ማጥቃት በተሻለ መንገድ ለመገደብ ጥረት አድርጓል። ይሄ የ23 ዓመቱ ዌልሳዊ ተጫዋች የአርሰናል ተጫዋቾች ሚሊንኮቪችና ሙሪሎን ሰብረው መግባት አልቻሉም ነበር። አርሰናል ይህንን ነገር አጥቶት ትላንትና አምሽቷል። እናም በዚህ ምክንያት ትላንትና ግብ ለማግኘት ተቸግረው ነበር። አሁንም ግን ብዙዎቹ የሚያነሱት ጥያቄ የአርሰናል ጎል የት አለ፣ የአርሰናል የጎል ምንጭ የት አለ የሚል ጥያቄ እያነሱ ይገኛሉ። አሁን የአርሰናል ደጋፊዎች አረ የጎል ያለህ እያሉ ይገኛሉ። ምክንያቱም ክለቦች የሚጫወቱት ለማሸነፍ ነው። ማሸነፍ የምችለው ደግሞ ጎል ስታስቆጥር ብቻ ነው። ስለዚህ አርሰናል አሁንም የግብ ማስቆጠር ጥያቄ እየተነሳበት ይገኛል። በተደጋጋሚ ጨዋታዎች አርሰናል ግቦችን እያገኘ አይደለም። ከኒውካስል ጋር ያንን አይተናል። ከዌስትሃም ጋር ያንን ተመልክተናል። ልክ እነ ማንቸስተር ሲቲ ላይ አምስት ግቦችን ያስቆጠረውን ያክል በተለያዩ ጨዋታዎች ላይ ደግሞ ግብ ለማስቆጠር እየቻለ ያለ ቡድን አይደለም። አርሰናል ዋንጫ ማንሳት ይችል ነበር። አዎ ይችል ነበር። ራሱ ሚኬል አርቴታን ባለፈው ተናግሯል። Mathematically አሁንም እድል አለን፣ በሂሳባዊ ስሌት አሁንም እድል አለን እያለ ነበር። የአርሰናል ደጋፊዎች ግን ከዚህ በኋላ ተስፋ ያደርጋሉ ብዬ አላስብም በዋንጫው ጉዳይ። ምክንያቱም የዋንጫው ነገር ሙሉ በሙሉ ከእጃቸው ወጥቷል። የ13 ነጥብ ልዩነት በመካከላቸው አለ። አርሰናል አንድ ቀሪ ጨዋታ አለው። ያንን ጨዋታ እንኳን ቢያሸንፍ 10 ነጥብ ማለት ነው። እንግዲህ ሊቨርፑል ሶስት ተከታታይ ጨዋታ ተሸንፎ አንድ ጨዋታ እኩል መውጣት አለበት ማለት ነው። ከዛ ደግሞ አርሰናል ሁሉንም ጨዋታ ማሸነፍ አለበት እያልን ነው። ስለ ሂሳባዊ ስሌት ከሆነ የምናወራው አምናም ሚኬል አርቴታ ተመሳሳይ የሆኑ ነገሮችን ይናገር ነበር። ዘንድሮም እንዲህ ያሉ ጉዳዮችን ነው ሲያነሳ እየተመለከትን የምንገኘው። አርሰናል በባለፈው ዓመት ማንቸስተር ሲቲ ነጥብ ይጥልለት ዘንድ ይመኝ የነበረው የራሱን የቤት ስራ እየተወጣ ነበር። በተለይ በሁለተኛው አጋማሽ ቼልሲ ላይ አምስት ግቦችን አስቆጥሮ አሸንፎ፣ ዩናይትድን ኦልትራፎርድ ላይ ተጉዞ በማሸነፍ፣ ሊቨርፑልን በኤምሬትስ አሸንፎ 3 ነጥብ ወስዶበት ነበር። ይህንን አይነት ምኞት ሲመኝ የነበረው። ዘንድሮ ግን አርሰናል የራሱን የቤት ስራም እየተወጣ አይደለም። ሊቨርፑልም ደግሞ በሚገርም ፍጥነት ነው እየሄደ የሚገኘው። እንግዲህ ቡካዮ ሳካና ማርቲኔሊ ከ international break በፊት እንደማይመለሱ አሰልጣኙ ሚኬል አርቴታ አረጋግጧል።
ካይ ሃቨርትዝ፣ ጋብርኤል ጄሱስ ከውድድር ዓመቱ ውጪ ናቸው። ስለዚህ ያሉት አማራጮች እነ ኤታን ንዋኔሪ እንዲሁም ደግሞ ሊያንድሮ ትሮሳር እና ራሂም ስተርሊንግ ብቻ ናቸው። በጥር የዝውውር መስኮት ተጫዋች አለማስፈረሙ፣ በተለይ የአጥቂ መስመር ተጫዋች አለማስፈረሙ አርሰናልን ዋጋ አስከፍሎታል ሲባል የቆየው ለዚህ ነው። ለነገሩ ስለ አርሰናል የአጥቂ መስመር ይወራል እንጂ በአርሰናል በኩል በቂ የሆኑ የግብ ዕድሎች እየተፈጠሩ እንዳልሆነ በየጨዋታዎቹ ላይ እየተመለከትን እንገኛለን። የትኛው የአርሰናል ተጫዋች ነው ትላንትና clear cut chance ወይም በጣም ግልጽ የሆነ የግብ ዕድል ተፈጥሮለት የነበረው? የትኛው የአርሰናል ተጫዋች ነው ጥሩ የግብ አቅርቦት ሲቀርብለት የነበረው? ይህንን በከፍተኛ ሁኔታ መጠየቅ ያስፈልጋል። ኤታን ንዋኔሪ በግሉ የተሻለ ለመንቀሳቀስ ሲሞክር ነበር። እንዲሁም ደግሞ ሊያንድሮ ትሮሳርም ጥሩ ለመንቀሳቀስ ሞክሯል። ራሂም ስተርሊንግ ተቀይሮ ገብቷል። ብዙም ስሜት የሚሰጥ ቅያሬ አይደለም ለእኔ ንዋኔሪ ወጥቶ ራሂም ስተርሊንግ መግባቱ። ምክንያቱም ራሂም ስተርሊንግ በቃ በየጨዋታው ላይ የሚያሳየው ተመሳሳይ የሆኑ እንቅስቃሴዎችን ነው። ተቀይሮ ይገባል፣ ምንም የሚፈጥረው ነገር የለም። አሁንም ተቀይሮ ይገባል፣ የሚፈጥረው እድል የለም። እንደ ራሂም ስተርሊንግ ያሉ ተጫዋቾች ካላቸው ልምድም አንጻር የሆነ ነገር miracle እንዲፈጥሩ ይጠበቃል። ወይ ተሻጋሪ ኳሶችን እንዲያቀብሉ አሊያም ደግሞ የሆነ ቦታ ላይ ተገኝተው ግቦችን እንዲያስቆጥሩ ይጠበቅባቸዋል። ግን ተጫዋቹ ወደ አርሰናል ከመጣበት ጊዜ አንስቶ ቦልተን ላይ ካስቆጠራት የካራባኦ ካፕ ግብና እዛው ጨዋታ ላይ ካደረገው assist በስተቀር ወደ አርሰናል መምጣቱ ምንም አይነት ፋይዳ የሌለው የዝውውር አፈጻጸም ነው ልንለው እንችላለን። አሁን በአርሰናል በኩል ምናልባት የፊት መስመር አማራጭ ብለን ካልን ከዚህ በፊትም ደጋግሜ አንስቼዋለሁ፣ የአርሰናል አካዳሚ ተጫዋች የሆነው የ22 ዓመቱ ናታን በትለር ኦዬጂ ብቻ ነው። እሱ ብቻ ነው ትክክለኛ ወይም ቀጥተኛ striker አሁን በአርሰናል በኩል። ግን ደግሞ ሚኬል አርቴታ ጭራሽ ይህንን ተጫዋች ሊያሰልፈውም የሚፈልገው አይነት ተጫዋች አይደለም። ስለዚህ አርሰናል አሁን ለአምስተኛ ጊዜ ነው በዘንድሮ ውድድር ዓመት ግብ ማስቆጠር ሲሳነው ወይም ደግሞ ግብ ሳያስቆጠር ሲወጣ ማለት ነው። እንግዲህ የትላንትናውን የኖቲንግሃሙን ጨዋታ ጨምሮ ሌሎችም ጨዋታዎችን ብንመለከት ግብ ለማስቆጠር የተቸገረባቸው ጨዋታዎች አሉ። በታህሳስ ወር አጋማሽ ከኤቨርተን ጋር አቻ የተለያየበት 0-0 ጨዋታ ይጠቀሳል። በኒውካስል 1-0 የተሸነፈበት ጨዋታ አርሰናል ግብ ለማስቆጠር የተሳነው ጨዋታ ነበር ልንል እንችላለን። የትላንትናውን ጨዋታ ቀደም ሲል ጠቅሰናል። እንዲሁም ደግሞ አርሰናል በእነዚህ ጨዋታዎች ላይ ግብ አለማስቆጠሩ ብቻም ሳይሆን ተስፋ ሰጪ እንቅስቃሴም ደግሞ አለማሳየቱ በጣም የጎዳው ነው። ልክ በባለፈው በዌስትሃም ጨዋታ ግብ እንዳላስቆጠረው ሁሉ ማለት ነው። ሚኬል አርቴታ ከጨዋታው በኋላ አሁንም ልክ እንደ ባለፈው ተመሳሳይ አይነት አስተያየት ሰጥቷል። ባለማሸነፋችን ተበሳጭቻለሁ ብሏል። ከባለፈው ጨዋታ አንጻር የተሻለ ስታንዳርድ ያሳየንበት ጨዋታ ነበር። ፍላጎታችን፣ energy ያችን፣ ጉልበታችን የተሻለ ነበር። እርግጠኛውን የምነግራችሁ የተለያዩ አማራጮችን ሞክረን ነበር፣ ጨዋታውን ተቆጣጥረን ነበር ብሏል። We dominated the game ብሏል ሚኬል አርቴታ። ነገር ግን ደግሞ ከነዛ እድሎች አንጻር የመጨረሻ ያለቀለት የሚባል clear cut እድል መፍጠር አልቻልንም። ይሄ final pass የሚባለውን የመስጠት እጥረት ነበረብን። እናም ደግሞ የ delivery ወይም የአቅርቦት ችግር ነበር በዚህ ጨዋታ ላይ እና ደግሞ የበለጠ ኢላማቸውን የጠበቁ ሙከራዎች አልነበሩም ብሏል ሚኬል አርቴታ። ተመሳሳይ አይነት ነገሮችን ነው ከዚህ በፊት ሲሰጣቸው ከነበሩ አስተያየቶች አንጻር ሲሰጥ የነበረው። ጨዋታውን ተቆጣጥረነዋል፣ የተሻለ እንቅስቃሴ አሳይተን ነበር፣ ግን ማሸነፍ አልቻልንም የሚለው የሚኬል አርቴታ ሰሞንኛው አስተያየቱ ነው። ከግብ ማስቆጠሩ ጋር ተያይዞ የቀረበለት ጥያቄ ነበረ። በተለይ ግቦችን አለማስቆጠር ምን ያክል ከባድ ነው አሁን ካለው system አንጻር የሚል ጥያቄ ቀርቦለት adapt ማድረግ አለብን፣ አሁን ያለንን ስብስብ adapt አድርገን መቀጠል ይጠበቅብናል። እናም ያንን ደግሞ ለመላመድ ጥረት እያደረግን ነው የሚል አስተያየት ነው የሰጠው። አርሰናል አንድ የነበረው በቃ ከ open play ውጪ፣ ከክፍት ጨዋታዎች ግብ የማስቆጠር አማራጭ ውጪ የነበረው አማራጭ በ set piece ኦች፣ በቅጣት ምቶች፣ በማዕዘን ምቶች ግብ የማስቆጠር አማራጭ ነበር። እሱም ቢሆን አሁን አሁን እየከሰመ እየከሰመ መጥቷል። አርሰናል እስቲ ለመጨረሻ ጊዜ በቆመ ኳስ ግብ ያስቆጠረው መቼ ነው? ያንን በጣም ማስታወስ ያስፈልጋል። ከሌስተር ሲቲ ጋር ያንን አላስመለከተንም። በኒውካስል 2-0 ሲሸነፍ፣ በካራባኦ ካፕ ከዌስትሃም ጋር በነበረው ጨዋታ ላይ ይሄን ነገር አላሳየንም። በጣም ለአርሰናል አሁን ያ የቆመ ኳሱ እድል እየጠፋ መጥቷል ማለት ነው። እና እንደዚህ በ low block ለሚጫወቱ ቡድኖች መፍትሄ መፈለግ አለብን ብለዋል ሚኬል አርቴታ ሲናገር። አሁን ቀጥሎ የምናስበው ስለ ፒኤስቪ ጨዋታ ነው ብሏል ሚኬል አርቴታ በአስተያየቱ። ሁልጊዜም አርሰናል እንደዚህ ዘግተው የሚጫወቱ ቡድኖች በጣም ያስቸግሩታል። እንደነ ዌስትሃም፣ ትላንትና ራሱ ከአርሰናል ጋር አቻ የተለያየው ኖቲንግሃም ፎረስት፣ ሌሎቹንም ቡድኖች ብንመለከት። ስለዚህ እንደዚህ አይነት በጣም በተደጋጋሚ አርሰናልን frustration ውስጥ ሊከቱ የሚችሉ ቡድኖች ሲኖሩ የሆነ chaos፣ የሆነ ለየት ያለ ነገር ፈጥሮ ግቦችን ማስቆጠር ያስፈልጋል። ያ ካልሆነ በስተቀር ግን ለአርሰናል አሁንም ቢሆን ውጤት ማግኘት በጣም አስቸጋሪ ነው። አርሰናል አጥቂ ስለሌለው አይደለም በየጨዋታዎቹ ላይ ነጥብ እየጣለ ያለው። አርሰናል በየጨዋታዎቹ ላይ ነጥብ እየጣለ ያለው የ9 ቁጥር ተጫዋች ልክ እንደ ሃላንድ አይነት 9 ቁጥር ተጫዋች ስለሌለው አይደለም። እዚህ ቡድን ውስጥ ሃላንድም ቢኖር አሁንም ቢሆን በቂ እድል create እየተደረገ አይደለም። ማርቲን ኦዴጋርድ እኮ ትላንት ኦፍሳይድ ተብሎ ተሻረ እንጂ በጣም ያለቀለት ግልጽ እድል ከግብ ጠባቂ ጋር ተገናኝቶ አምክኗል። ኦሌክሳንደር ዚንቼንኮ አቀብሎት። ትላንት ዚንቼንኮ ተቀይሮ ከገባ በኋላ ጥሩ ምሽትን አሳልፏል። እንዲሁም ደግሞ በግራው መስመር ላይ ኬራን ቴርኒ ሲከላከል በጣም ዲሲፕሊን እንደነበር፣ ኳሶችን ሲያቀብል የተሻለ እንቅስቃሴ አሳይቷል። ያውም በዚህ ክረምት ከአርሰናል ለቆ ይወጣል ተብሎ የሚጠበቀው ተጫዋች። ነገር ግን ያም ቢሆን ደግሞ ከሆነ አማራጭ ግቦችን እያገኙ አይደለም። አሁን ለአርሰናል ትልቁ ችግሩ ዋንጫ አለማግኘቱ ብቻ አይደለም። Okay፣ አሁንም ስለሆነ የዋንጫ ተስፋ ይወራል። አርሰናል በየዓመቱ ዋንጫ ያነሳል አያነሳም የሚሉ ክርክሮች በየደጋፊው በእግር ኳስ ተመልካቹ ዘንድ ሊነሳ ይችላል። ትልቁ ጥያቄ ግን የሚሆነው ያ አይደለም። ሚኬል አርቴታ አርሰናልን በ trust the process መርህ ከፍ አድርጎ ወደ ጥሩ ቦታ አድርሶታል። ወደ ከፍታው ደረጃ አርሰናልን አድርሶታል። ግን ደግሞ የጥሩ ስብስቦች መጨረሻ ሊሆን የሚገባው ዋንጫ ማሸነፍ ነው። ጥሩ ስብስቦች ዋንጫ ካላሸነፉ ይበተናሉ። ጥሩ squad ዋንጫ ካላነሳ እየመነመነ ይሄዳል። ልክ ከዚህ ቀደም በቤልጅየም ብሔራዊ ቡድን እንዳየነው ጥሩ ስብስብ ነበራቸው፣ ግን ያ ወርቃማው ትውልድ እንደባከነው ማለት ነው። ወይም ደግሞ በክለብ ብንመለከት የተለያዩ ቡድኖች ራሱ በአርሰናል 2089፣ 2013፣ 14፣ 15፣ 16 የውድድር ዘመን ላይ እየተመለከትናቸውን የአርሰናል ስብስቦችን ስናስታውስ ብዙ የአርሰናል ደጋፊዎች የሚቆጩባቸው ነገሮች አሉ። አሁንም ይሄ 4 ዓመት ከዛ በላይ 5 ዓመት ተሰርቶ የቆየው ቡድን ውጤት የማያመጣ ከሆነ ይፈርሳል። ባለፈው ኢያን ራይት የተናገረው ይህንን ነው። ትልልቆቹ ተጫዋቾች አርሰናልን ለቀው እንዳይወጡ ፈራለው ያለው ለዚህ ነው። እነ ቡካዮ ሳካ፣ ዊሊያም ሳሊባ አሁን በኮንትራታቸው 2 ዓመት እንደዚህ አካባቢ ነው የቀራቸው። አርሰናል ሪያል ማድሪድ የሚባል ባላንጣ ይመጣበታል ዊሊያም ሳሊባን ፍለጋ። እነ ዊሊያም ሳሊባ፣ እነ ጋብርኤል ማጋሌሽ ዋንጫ የማያገኙ ከሆነ ወደ ሌሎች ዋንጫ ወደሚያገኙባቸው ክለቦች ሊሄዱ ይችላሉ። ስለዚህ አርሰናል ራሱ የሰራውን ቡድን ዋንጫ ባለማግኘቱ ብቻ፣ ስኬት ባለማግኘቱ ብቻ ሲፈርስ ሊመለከት ይችላል። ስለዚህ አሁንም ይህንን ቡድን ከመፍረስ ለመታደግ ለዚህ ቡድን ዋንጫና ስኬት ያስፈልጋል። በፕሪሚየር ሊጉ ከዚህ በኋላ ተስፋ የሚያደርግ የአርሰናል ደጋፊ አለ ተብሎ አይታሰብም። ስለዚህ ሙሉ ትኩረታቸውን ወይም focus ኣቸውን ሻምፒዮንስ ሊግ ላይ ቢያደርጉ ተመራጭ ይሆናል። አንዳንድ ጊዜ የሆነ ነገር ማግኘት ሳይቻል ሲቀር፣ target የተደረገው ነገር ማግኘት ሳይቻል ሲቀር shift ማድረግ ውጤት ለማምጣት ሊረዳ ይችላል። ልክ ሮቤርቶ ዲማቲዮ ከጊዜያዊ አሰልጣኝነት መጥተው፣ ከምክትል አሰልጣኝነት መጥተው ቼልሲን የሻምፒዮንስ ሊግ አሸናፊ እንዳደረጉት ማለት ነው። አሁን እኮ አርሰናል ስለ ፕሪሚየር ሊጉ ከሆነ የምናወራው ከዚህ በኋላ ከዩናይትድ ጋር ይጫወታል። ዩናይትድ ባለፈው ኤፍኤ ካፕ ላይ አርሰናልን ከውድድሩ አስወጥቷል። ቀላል ተጋጣሚ አይሆንም። ቼልሲ ቼልሲ ነው። ፉልሃም አለ፣ ኤቨርተን አለ። ከራሱ ከሊቨርፑል ጋር የሚያደርገውም ጨዋታ አለ። ኒውካስልን ይገጥማል። ስለዚህ ሙሉ በሙሉ secure አድርጎ አርሰናል ቢያንስ እንዲህ ባለ ሁኔታ ብሎ mathematical የሆነ ነገር ማሰብ ለአርሰናል ደጋፊዎች የውሸት ተስፋ ወይም ቀቢጸ ተስፋ ነው የሚሆነው። ስለዚህ አሁን በእጃቸው ላይ ከፕሪሚየር ሊግ ይልቅ የተሻለ አማራጭ ሊሆን የሚችለው ሻምፒዮንስ ሊግ ነው። እንደውም እኮ የሌሎቹ ክለቦች መዳከም ነው እንጂ አርሰናል ሁለተኛ ደረጃም እስካሁን አይቀመጥም ነበር። አሁን እኮ ከነ ማንቸስተር ሲቲ ጋር ያለው የነጥብ ልዩነት እየጠበበ መጥቷል። ማንቸስተር ሲቲ አርሰናልን መጣው መጣው እያለው ነው። ኖቲንግሃምም ተከታታይ ጨዋታዎች ነጥብ እየጣለ ነው። ስለዚህ ተገልብጦ አርሰናል ሶስተኛም አራተኛም ሊሆን ይችላል። ስለዚህ አርሰናል ከ top four ላይወርድ የሚችልበት ምክንያት የለም ከዋንጫ ተፎካካሪነት። በማንቸስተር ሲቲ እና በአርሰናል መካከል ያለው የነጥብ ልዩነት 7 ብቻ ነው። የሁለት ጨዋታዎች ልዩነት ማለት ነው። ስለዚህ አርሰናል በፕሪሚየር ሊጉ ላይ ነጥቦችን ለመሰብሰብና እያሸነፉ ለመውጣት መሞከር፣ ከዛ በተጨማሪ ግን ሻምፒዮንስ ሊግ ላይ ትኩረት ማድረግ የተሻለው አማራጭ ነው። ሻምፒዮንስ ሊግን ይበላል አይበላም አከራካሪ ጉዳይ ነው። ምክንያቱም ፒኤስቪ በጣም ከባድ ቡድን ነው። ባለፈው ዩቬንቱስን እንዴት አድርጎ እንደጣለ አይተናል። ዩቬንቱስን ቢያሸንፍ እንኳን ከሪያል ማድሪድ ወይ ከአትሌቲኮ ማድሪድ አሸናፊ ጋር ነው ሊጫወት የሚችለው። ያ ደግሞ የበለጠ ለአርሰናል አስቸጋሪ ይሆናል። ግን ሙሉ focus ኣቸውን አድርገው እዛ ላይ ቢያተኩሩ የተሻለ ይሆናል። ልክ እነ ማርቲኔሊ፣ ሳካ ደግሞ በዛ ወቅት ላይ ስለሚመለሱ ቢያንስ fresh የሆነ አቅርቦት አርሰናል ሊያገኝ ይችላል። ያ ነው እንጂ አርሰናል ሙሉ በሙሉ ማለት ይቻላል የፕሪሚየር ሊግ ተስፋው መንምኖ አሁን 1% ብቻ ሆኗል። 98 ወደ 99% ሊቨርፑል ወደ ዋንጫው እየተጠጋ እየገሰገሰ የዋንጫውን አንድ እጅ ይዞ ይገኛል። ከዚህ በኋላ ሊቨርፑል አራት ወይም አምስት ጨዋታዎችን ተከታታይ ቢያሸንፍ፣ አርሰናል ደግሞ አንድ ሁለት ጨዋታዎችን ነጥብ ከጣለ ዋንጫውን የማንሳቱን ነገር early ሊያረጋግጥ ይችላል። ስለዚህ አርሰናል የፕሪሚየር ሊግ ዋንጫ ህልሙ እየከሰመ የመጨረሻው ምዕራፍ ላይ ደርሷል። ቻምፒየንስ ሊግ ላይ ትኩረት ማድረግ ለአርሰናል፣ ለሚኬል አርቴታና ለመድፈኞቹ ደጋፊዎች ከዚህ በኋላ በውድድር ዓመቱ ዋንጫ የማንሳት ብቸኛው ቀሪ ተስፋቸው ነው።